ሰላም ሰላም ሁሱ።
ሰላም፣ እንዴት ነሽ ቤተልሔም?
አለን፣ እንዴት ነህ?
አለን አለን።
መጀመሪያ ከአድንቆት ልጀምር። ትዕግስትህን እወደዋለሁ፣ ጎበዝ።
እናመሰግናለን።
ሁለተኛ ትላንትና ስታስተምር በጣም እየተከታተልኩ ነበር ስለ መላኢኮች የነብዮችን ማበላለጥ ምናምን ላይ ትንሽ አስተያየት ለመስጠት ነው።
እሺ፣ ይቻላል።
ስለ ነብዮች አበላለጥ ስትናገር ነቢዩ መሐመድ ከኢሳ እንደሚበልጥ ተናገርክ እና እሱን ያሉት ደግሞ ራሳቸው ናቸው ከነብዮች ሁሉ በላጭ እሳቸው መሆናቸውን።
አምላክ ነው።
ቁርአን ላይ እንደዚህ አሉ አልክ ስትናገር እንደነበረው ከሆነ።
ራእዩ ከአምላክ ዘንድ የሚመጣ እንጂ ከራሳቸው አይደለም።
እሺ፣ ትንሽ ግን ትንሽ አሁን I mean ለሚያስብ ሰውና ለሚያነብ ሰውም ሆነ ለሚያውቅ ሰው ከነብዮች ሁሉ የሚበልጠው ነብይ ማን እንደሆነ እኔ ሳልሆን አንተ ራስህ በውስጥህ ልታውቀው ይገባል። አንድ ፍጹም ነብይ የሆነ ሰው፣ ኃጢአትን ያልፈጸመ፣ በምድር ላይ ሲኖር ስምንት፣ ስድስት፣ አራት ሚስት ያላገባ፣ ፍጹም ሆኖ ፍጹም የሞተ መሆኑ፣ እንዳልሞተ ታውቃለህ። ፍጹም ሆኖ ፍጹም ህያው እንደሆነ፣ still ዘላለም እንደሚኖር እያወክ እንዴት ነው ነቢዩ መሐመድ ከኢሳ ጋር የምታነጻጽረው? ወይ ደግሞ በማነጻጸር it's okay፣ ሁሉንም ነብዮች ማነጻጸር እንችላለን። ግን በላጭ መሆኑ ትንሽ አልገባኝም።
አሁን መልስን አዳምጪ። እሺ።
እሺ።
እሺ፣ ነቢያቶች ይበላለጣሉ ወይ? አዎ ይበላለጣሉ። ማን ነው ይሄን ያለው? ያ የፈጠራቸው አምላክ አላህ ሱብሓነሁ ወተዓላ፣ ያ የላካቸው አምላክ አላህ ሱብሓነሁ ወተዓላ። መሲሁንም ሆነ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም የላካቸው አላህ ራሱ ሲናገር ምን ይላል? ወኩለን ፈመን ይላል? ትልከ ሩሱሉ ፈደልና ባዕደሁም ዐላ ባዕድ አለ። እነዚህን መልእክተኞች ወይንም ነቢያቶች ከፊሉን ከከፊሉ አስበልጫለሁኝ አለ። በሱረቱል ኢስራ ላይ አላህ ሌላ ቦታ ላይ ምን ይላል? ወለቀድ ፈደልና ባዕደ ነቢይና ዐላ ባዕድ ይላል። በእርግጥም ከፊሉን ነቢይ ከከፊሉ አስበልጫለሁኝ እያለ ይናገራል። እሺ፣ እና ይበላለጣሉ። ገብቶሻል አይደል? ነገር ግን የሚበላለጡት በምንድን ነው ወደሚለው እንምጣ። የሚበላለጡት በምንድን ነው ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአምላክ ዘንድ በመጣላቸው ራእይ አማካኝነት ሲናገሩ ምን አሉ? فضلت على الأنبياء من قبلي بخمس، كانت الأنبياء من قبلي ترسل إلى قومها خاصة فأرسلني الله إلى الناس كافة አሉ። ከቀደሙት ነቢያቶች በአምስት ነገር ነው የበለጡት። አንደኛው ምንድን ነው? የቀደሙትና ያለፉት ነቢያት ለህዝቦቻቸው ለወገኖቻቸው ብቻ ነበር የሚላኩት። ገብቶሻል? እንትና ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ለህዝቦቻቸው ለወገኖቻቸው ብቻ አይደለም፣ ለዓለም ህዝብ ነው የተላኩት። ብቸኛው ለዓለም የተላከው መልእክተኛ እርሳቸው ናቸው። ለአንድ አካባቢ ለአንድ ሰፈር የተላከ
እንዴት ነው ነቢይ መሐመድ ለዓለም ሁሉ ተላኩ? ኢየሱስ ክርስቶስስ እንዴት ለዓለም ሁሉ እንዳልተላከ ምን ማስረጃ አለ?
ልሰጥሽ ነው ማስረጃ። አዳምጪ፣ እሺ፣ አዳምጪ። የለና ለአንድ አካባቢ የተላከ ነብይና ለዓለም የተላከ ነብይ እኩል አይደለም። ኃላፊነታቸውም እኩል አይደለም። ታዲያ ማስረጃው ምንድን ነው? ለዓለም እንደተላከ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ኢየሱስ ደግሞ ዒሳ ለህዝቦቹ ብቻ እንደተላከ ለዓለም እንዳልተላከ ማስረጃ አለ ወይ? አዎ አለ። መሲሁን ወዴት እንደላከው አምላካችን አላህ ሱብሓነሁ ወተዓላ ሲናገር ምን ይላል? ወረሱለን ኢላ በኒ እስራኤል፣ ወደ እስራኤላውያን ልጆች የላኩት መልእክተኛዬ ነው አለ። ራሱ መሲሁ ወዴት እንደተላከ ሲናገር ምን ይላል? ወኢዝ ቃለ ዒሳ ብኑ መርየም ያ በኒ እስራኤል ኢኒ ረሱሉላህ ኢለይኩም፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩላችሁ መልእክተኛ ነኝ ይላል። አየሽ? ስለዚህ إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። አላህ ምን አለ? ለእስራኤል ልጆች ተምሳሌት ያደረግኩት መልእክተኛ ነው አለ። ስለዚህ መሲሁ ወዴት ነው የተላኩት? ወደ እስራኤላውያን ሰዎች ነው። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምን ወዴት እንደላካቸው አምላክ አላህ ሲናገር ደግሞ ምን ይላል? በሱረቱል አንቢያ የነቢያቶች ምዕራፍ ምን ይላል? እዚያ ላይ ምን ይላል አላህ?
وما أرسلناك إلا رحمة للعالمين፣ ለዓለማት ሁሉ በእዝነት አድርጌ ነው የላኩህ ይላቸዋል። በሱረቱል ሰበእ ላይ አላህ ሲናገር ይላል وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون አለ። አጠቃላይ ለሰዎች ሁሉ ነው የላኩህ ሙሐመድ ይላቸዋል። በሌላ ቦታ ላይ ይላል በሱረቱል አዕራፍ ላይ قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض لا إله إلا هو يحيي ويميت فآمنوا بالله ورسوله النبي الأمي الذي يؤمن بالله وكلماته واتبعوه لعلكم تهتدون ይላል። قل يا أيها الناس ሙሐመድ ሆይ ሰዎች ሆይ በላቸው፣ إني رسول الله إليكم جميعا እኔ ወደ እናንተ አጠቃላይ የተላኩኝ የአላህ መልእክተኛ ነኝ በላቸው ይላል። ስለዚህ መሲሁ የተላኩት ለእስራኤል ሕዝብ ነው፣ ለሕዝበ እስራኤል ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተላኩት ደግሞ ለዓለማት ሕዝብ ነው።